የተወደዳችሁ የፈታ ዴሊ ቤተሰቦች፣ ከልብ የመነጨ ሰላምታችን በያላችሁበት ይድረሳችሁ። የዕለተ ሰንበት የሰዓቱን መረጃ ይዘን ተገኝተናል። ለእናንተ ይመጥናሉ ብለን ከመራረጥናቸው መካከል በቅድሚያ እናስተዋውቅ። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢትዮጵያ የምትገኝበትን አንድ ማህበር በከፍተኛ ደረጃና በጥብቅ አስጠንቅቀዋል። አሁን ባለው አካሄድ የምትቀጥሉ ከሆነም የሚከተለው የአሜሪካ ቅጣት ቀላል እንደማይሆን ከወዲሁ አስረግጬ ልነግራችሁ እፈልጋለሁ ሲሉም ዶናልድ ትራምፕ በኤክስ ገጽ መልእክታቸው አስታውቀዋል። እኛም በጥንቅራችን ከያዝናቸው መረጃዎች መካከል አንዱ አድርገነዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከበርካታ ጊዜያት በኋላ በኢትዮጵያ ጉዳይ ዝምታቸውን ሰብረዋል። ሰፋ ባለ ቃለ ምልልሳቸው ከግብፅና ሶማሊያ ጋር ስለተፈጠረው ስምምነት፣ ስለ ፕሪቶሪያው ስምምነት፣ ስለ አማራ ክልል ግጭት ብሎም አሁን ስራ ላይ ስላለው ህገ መንግስትና በህወሓት ክፍፍል ዙሪያና ሌሎች ጉዳዮች ላይም በርከት ያሉ አጀንዳዎችን አንስተው ማብራሪያቸውን ሰጥተዋል። ጥንቅራችንም ወደ እናንተ ለማድረስ መረጃዎቹን ሰብሰብ አድርጎ ይዟቸዋል። ብሔራዊ ባንክ ባንኮች ላይ ጥሎት የነበረውን የብድር ገደብ እንደዚሁም አስገዳጅ የቦንድ ግዢን ጭምር ሊያነሳ መሆኑ ታውቋል። ከዚሁ ጋር በተያያዘም የዕለቱን መረጃ ወደ እናንተ የምናደርስ ይሆናል። ኢትዮጵያ የጦር መሳሪያ በገፍ ከሚሸምቱ ሀገራት ተርታ ተመደበች። ከአህጉሩ መሳሪያ በብዛት በማስገባት ስድስተኛ ደረጃ ላይ መገኘቷን እናነሳለን። የትግራይ ክልል የኢትዮጵያ አየር መንገድን ከሰሰ። ለአክሱም ጽዮን ተጓዦች ያልተገባ የዋጋ ጭማሪ ማድረጉ ላይ ማብራሪያ እንዲሰጥ ክልሉ ጠይቋል። ሁሉንም መረጃዎች ከጥንቅራችን ይሰማሉ። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። የምስራች ለዲያስፖራዎች! ካሉበት ሀገር ሆኖ በሀገሩ ቤት ይግዙ። ለዲያስፖራ 48% ቀንሰናል። 60% የባንክ ብድር ተመቻችቷል። ደውለው ከ8% ጀምሮ ከከፈሉ ቤቱን በ3 ቀን በ DHL ካሉበት ሀገር እናደርሳለን። የወር ገቢው 30 ሺህ ከሆነ እኛ ጋር ባለቤት ይሆናሉ። ከ431 ሺህ ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆች አዘጋጅተናል። መንደሩ በ65 ሺህ ካሬ ላይ ያረፈ አምስት ሊፍት፣ አምስት መዋኛ ገንዳና የከርሰ ምድር ውሃ አለው። በ formwork ጥበብ የሚገነቡ በመሆናቸው በአጭር ጊዜ ይረከባሉ። እንደሚከፍሉ መጠን እስከ 30% ቅናሽ አድርገናል። ለ50 ቤቶች በካሬ እስከ 61 ሺህ ብር ቀንሰናል። DMC ሪል ስቴት 0988885656፣ 0988883434። ትራምፕ ኢትዮጵያ ላለችበት ማህበር ከባድ ማስጠንቀቂያ ሰጡ። 47ኛው ተመራጭ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የብሪክስ ሀገራትን በከፍተኛ ሁኔታ አስጠንቅቀዋል። ከጥቂት ሳምንታት በኋላ የአሜሪካ ፕሬዝዳንት ቃለ መሐላን ፈጽመው ወደ ነጩ ቤተ መንግስት የሚገቡት ትራምፕ የአሜሪካ ንግድ ጥቅም ላይ ጉዳት ለማድረስ መጥቷል ባሉት ብሪክስ ላይ እርምጃ እንደሚወስዱ ዝተዋል። ትራምፕ የብሪክስ ሀገራት ዶላርን በራሳቸው አዲስ መገበያያ ለመተካት ከሞከሩ ከአሜሪካ ጋር እንደሚቆራረጡ፣ ከፍተኛ የንግድ ታሪፍ እንደሚጫን ያስጠነቀቁት ትራምፕ ዛሬ ማለዳውን ከሰዓታት በፊት በማህበራዊ ሚዲያ ገጾቻቸው ላይ እንዳሰፈሩት የብሪክስ ሀገራት ከዶላር ለመራቅ የሚያደርጉትን እንቅስቃሴ ሀገራቸው ቆማ እንደማትመለከት አስጠንቅቀዋል። የብሪክስ ሀገራት አዲስ መገበያያ እንደማይፈጥሩ ወይም ዶላርን በሌላ መገበያያ እንደማይቀይሩ ማረጋገጫ እንዲሰጡ እንደሚፈልጉ ትራምፕ ገልጸዋል። አለበለዚያ 100% የታሪፍ ጭማሪ እንደሚጠብቃቸው ነው የዛቱት። በአሜሪካ ገበያ ላይ ምርቶቻቸውን እንዳይሸጡ እንደሚያግዱ ተመራጩ ፕሬዝዳንት አስጠንቅቀዋል። ኢትዮጵያን ጨምሮ ቻይናና ሩሲያ ያሉበት የብሪክስ ሀገራት ስብስብ አዲስ መገበያያ ሊኖረው እንደሚችል በመጀመሪያ የተጠቆመው እንደ አውሮፓውያን አቆጣጠር በ2023 ሲሆን በቅርቡ በሩሲያ በተካሄደው የመሪዎች ስብሰባ ላይም በአጀንዳነት ቀርቦ ሀሳቡ ውይይት ተደርጎበታል። ብሪክስ የራሱን መገበያያ ገንዘብ ከመፍጠር በተጨማሪ የዓለም ባንክን የሚተካ ተቋም ለመመስረት ህልም አለው። ትራምፕ ግን ብሪክስና ሀገራቱን ለማስቆም እንደመጡ ነው የሚናገሩት። ሞኛችሁን ፈልጉ ሲሉም በማህበራዊ ልጥፋቸው አስፍረዋል። ብሪክስ አማራጭ አዲስ የመገበያያ ስርዓቱን ገፍቶበት ተግባራዊ ከሆነና አሜሪካ ታሪፍ ማዕቀብና እርዳታ ብታቆም ከፍተኛ ተጎጂዎች የሚሆኑት ታዲያ በዋናነት እንደ ቻይና ያሉ ምርታቸውን በብዛት ወደ አሜሪካ የሚልኩ ሀገራት ሲሆኑ ከአሜሪካና ምዕራባውያን ተቋማት የውጭ ብድርና እርዳታ የሚያገኙ እንደ ኢትዮጵያ ያሉ ጉዳዩ በቀጥታ የሚነካቸው ነው። በተለይ ኢትዮጵያ የቡድኑ ቋሚ አባል በመሆኗ የትራምፕ ቅጣት ፊት ለፊት ከሚነካቸው አንዷ ናት። ሀገሪቷ ብሪክስን ስትቀላቀል የተነገረለት ጥቅም ቀርቶ አደጋው ለኢትዮጵያ አስግቷል። እንደ ዓለም ንግድ ማህበር መረጃ ኢትዮጵያ ወደ አሜሪካ ኤክስፖርት የምታደርገው ምርት በዚህ ዓመት ወደ 91 ሚሊዮን ዶላር እንደሚያድግ ይጠበቃል። ኢትዮጵያ ወደ አሜሪካ ቡና፣ ወርቅ፣ አበባ፣ የቅባት እህሎች እንዲሁም ሌሎች የአትክልት ምርቶች የምትልክ ሲሆን ከዚህ ሽያጭ ወደ 51.7 ሚሊዮን ዶላር ታገኛለች። በአጎዋ ዘመን ኢትዮጵያ ከ500 ሚሊዮን ዶላር ያላነሰ ገቢ ከአሜሪካ ንግድ ታገኝ ነበር። በትግራይ ጦርነት ጊዜ እንዲቋረጥ የተደረገው አጎዋ ከፕሪቶሪያ ስምምነት ወዲህ ለማስቀጠል መንግስት ጥረት እያደረገ ነው። ቆዳና የሌዘር ምርቶች በአጎዋ ያለ ታሪፍ ወደ አሜሪካ በሚገቡበት ዘመን ኢትዮጵያ በእጅጉ ተጠቃሚ ነበረች። በ2022 ብቻ 557 ሚሊዮን ዶላር ከአሜሪካ ኤክስፖርት አግኝታለች። የብሪክስና አሜሪካ መፋጠጥ በአባልነቷ ኢትዮጵያን የሚጎዳት ይሆናል። ብሪክስ የራሱን ገንዘብ እንዲይዝና በዶላር መገበያየት እንዲያቆም በቅድሚያ ሀሳቡን ያመነጩት የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ ናቸው። ከዓመታት በፊት ኢትዮጵያ አባል ባልነበረችበት ጊዜ ደቡብ አፍሪካ ላይ የቀረበ ሀሳብ ነበር። ከዛ መልስ ብሪክስ ዶላርን ከገበያ ለማስወጣት በርካታ ደረጃዎች ተራምዷል።
በተለይ ባለፈው በሩሲያ ካዛን ከተማ የብሪክስ 2024 የመሪዎች ጉባኤ ላይ ቁልፍ ውሳኔዎች ተላልፈዋል። ስብሰባው ዶላርን በሌላ የመገበያያ የዓለም ዘዴ ለመለወጥ የጀመረውን ጉዞ መልክ ያስያዘ ነው ተብሏል። ፕሬዚዳንት ፑቲን በጉባኤው ምሽት በእራት ግብዣ ላይ በቀኝ እጃቸው የያዟት ወረቀት አነጋጋሪ ሆና ነበር። ፑቲን The Unity የሚሰኝ የብሪክስ ገንዘብ ምሳሌያዊ ኖትን ነበር ያስተዋወቁት። ፕሬዚዳንት ፑቲን ምሳሌያዊ የሆነና የታተመ የብሪክስ ገንዘብን ለአባል ሀገራቱ መሪዎች አቅርበዋል። የብሪክስ አዲሱ ገንዘብ 40% በወርቅ የሚደገፍ ሲሆን 60% በአባላቱ መገበያ ገንዘብና ሌሎች የሀብት ክምችት የሚደገፍ ይሆናል። ለምሳሌ ኢትዮጵያ ያላትን የንጹህ ውሃ መጠጥ ወይም fresh water ሀብት ገንዘቡ ልትደግፍበት ትችላለች። ይህም የብሪክስ ገንዘብን ከዶላር የተለየ ጥንካሬና አስተማማኝ ያደርገዋል ተብሎ ይገመታል። የብሪክስ ቡድን ከጊዜ ወደ ጊዜ እየተጠናከረ መሄድ ለአሜሪካ መራሹ የምዕራቡ ዓለም ከባድ ፈተናን የደቀነ ሆኗል። አሜሪካ መራሹ የምዕራቡ ዓለም ምድሪቱን በመዳፉ አስገብቶ እንደፈለገ የሚቆጣጠረው በኢኮኖሚውና በቴክኖሎጂ ነው። እነዚህ ሁለት ማሰሪያ ገመዶች የዓለምን ፖለቲካ ይዘውሩታል። የመዘወሪያ ቁልፉና መሪው ያለው ደግሞ በአሜሪካ መራሹ የምዕራቡ ዓለም መዳፍ ውስጥ ነው። እነዚህን የመቆጣጠሪያ ማስፈጸሚያ መሳሪያዎች ደግሞ ተቋማት እንደዚሁም የመገበያ ገንዘቦች ናቸው። ዩሮ፣ ፓውንድ፣ ዶላር የሚባሉት እዚህ ውስጥ የሚጠቀሱ ናቸው። ዓለም ወይም አንዱ ሀገር ከሌላው ጋር ለመገበያየት የግድ ዶላር፣ ፓውንድ ወይም ዩሮ ያስፈልገዋል። የአንዱ ሀገር መገበያ ገንዘብ ወደ ሌላው ሀገር ሄዶ መስራት አለመቻል የዶላር ዓለም እንዲፈጠር አድርጎታል። ይህ ክፍለ ዘመን የተጠጋው የአሜሪካ ዓለምን መቆጣጠሪያ መሳሪያ ነው። ሆኖም አሁን የብሪክስ አባል ሀገራት እየሄዱበት ያለው መንገድ ዶላርንና ሌሎች የምዕራባውያኑን የመገበያ ገንዘቦች ቀሪ በማድረግ የእርስ በርስ ግብይት የሚፈጠርበትን መንገድ ነው። ሩሲያ አሁን ላይ በተግባር ከምዕራቡ ዓለም ማዕቀብ ተጽዕኖ ያተረፋት የብሪክስ አማራጭ የንግድ ስርዓት ነው። ከ2023 ጀምሮ ሩሲያ ከዶላር ጋር ያላትን ቁርኝት ቀንሳለች። 40% የውጭ ገቢ ንግዷን በራሷ ገንዘብ ሩብል በቀጥታ እየነገደች ነው። ቻይና፣ ህንድ፣ ማዕከላዊ እስያ ሀገራት እንዲሁም የአፍሪካ ሀገራት ከሩሲያ ጋር ንግዳቸውን በቀጥታ በራሳቸው ገንዘብ አድርገዋል። በቻይናና ሩሲያ መካከል ያለው ንግድ 92% የሚከወነው በሩሲያ ሩብልና በቻይና ዩዋን ገንዘብ ነው። ታዲያ ብሪክስ በዚህ ደረጃ ዶላርን ከስርዓት ለማስወጣት እየሰራ መሆኑ ለአሜሪካው ፕሬዝዳንት ትራምፕ ስጋት ሆኗል። ትራምፕ በስልጣናቸው 100 ቀናት ከሚከውኗቸው ድርጊቶች መካከል ብሪክስንና ስጋቱን መቀነስ አንዱ መሆኑን በዛሬው ልጥፋቸው አመላክተዋል። ብሪክስ ኢትዮጵያን ጨምሮ አዳዲስ አምስት ሀገራትን ከ10 ዓመታት በኋላ በአባልነት ያስገባ ሲሆን ከባለፈው የቡድኑ የመሪዎች ስብሰባ በኋላ ቡድኑን ለመቀላቀል የሚፈልጉ ሀገራት ቁጥር ከፍ ብሏል። 30 ሀገራት የእንቀላቀል ጥያቄ አቅርበዋል። ብሪክስ በመጨረሻው ስብሰባው አዲስ ቋሚ አባል ለመቀበል የሚሄድበትን መንገድ ለጊዜው ገታ ለማድረግ ወስኗል። ብሪክስ አሁን ላይ 30% የዓለምን የቆዳ ስፋት የያዘ ቡድን ሲሆን 45% የዓለም ሕዝብን የሚወክል ነው። ከዚህ ባለፈ 45% የዓለም ነዳጅ ሀብት በዚህ ቡድን አባላት እጅ ነው። ይሄ አሃዝ ታዲያ ለዘመናት ፍትሐዊ ባልሆነ ሚዛን ዓለምን ሲመሩ ለነበሩት ለእነ አሜሪካ ትልቅ አደጋ ነው። ወደ ቀጣዩ መረጃችን አለፍን። ኢሳያስ በኢትዮጵያ ጉዳይ ዝምታቸውን ሰበሩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ጉዳይ ዝምታቸውን ሰብረዋል። ከሀገሪቱ ጋዜጠኞች ጋር ሰፋ ያለ ቃለ ምልልስን አድርገዋል። ከኢትዮጵያ ጋር በተገናኘ ከፕሪቶሪያው ስምምነት እስከ ህወሓት መከፋፈል ብሎም እስከ አማራ ክልል ግጭትና ሀገራቸው ኤርትራ ከግብፅና ሶማሊያ ጋር ስላደረገችው ስምምነትም ጭምር ከኢትዮጵያ ጋር አያይዘው ማብራሪያቸውን ሰጥተውበታል። የኢትዮ ሶማሊያን ውጥረት ተከትሎ ኢሳያስ አስመራ ላይ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ እንዲሁም ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር የመምከራቸው ጉዳይ ከኢትዮጵያ ጋር ተያይዞ ብዙ አስብሏል። ከአባይ ጋር በተያያዘ ሁልጊዜም ከኢትዮጵያ ጋር ውጥረት ውስጥ የምትገኘው ግብፅ መሪ ከሌላኛው ከኢትዮጵያ መንግስት ጋር የፖለቲካ ኩርፊያ ውስጥ ከሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር እንዴት አስመራ ላይ ተገናኝተው ከፕሬዝዳንት ኢሳያስ ጋር መከረው የሚለው ጉዳይ ነው በጊዜው ሲያነጋግር የነበረው። ፕሬዝዳንት ኢሳያስ ለዚህ ጉዳይ ምላሽ አለኝም ብለዋል። ጉዳዩ ከቀጠናዊ ትብብር ያለፈ ሌላ ውስጠ ሴራ የለውም ያሉት ፕሬዝዳንቱ፣ ያም ሆኖ ጉዳዩ በበርካታ ሚዲያዎች እጅግ በተለጠጠ አኳኋን ተዛብቶ የቀረበበት ሁኔታ ታይቷል ሲሉም ነው የተናገሩት። አክለውም መረጃውን ኢትዮጵያን ስጋት ውስጥ በሚጥል መልኩ ያሰራጩት አካላት ለኢትዮጵያ ከመጨነቅና ከእውነተኛ ሀሳቢነት ሳይሆን ለራሳቸው ፍላጎት ነው ሲሉም ነው የተናገሩት። የኤርትራ ዋና ፍላጎቶችና ቋሚ ፖሊሲዎች በሰፊው የአፍሪካ ቀንድ፣ በናይል ተፋሰስና በቀይ ባህር ቀጠና መረጋጋት እንዲኖር፣ ትብብሮች እንዲፈጠሩና አንዱ የሌላውን ጉድለት እየሞላ እንዲሄድ የሚያደርግ ነው ያሉት ፕሬዝዳንቱ፣ አክለውም ኤርትራ ኢትዮጵያን የማተራመስ ፍላጎት የላትም ሲሉ ተናግረዋል። ከህወሓት ክፍፍል፣ ከአማራ ክልል ግጭት ጋር እንደዚሁም አሁን በስራ ላይ ካለው የኢትዮጵያ ህገ መንግስት ጋር ጭምር አያይዘው ፕሬዝዳንቱ ማብራሪያቸውን ሰጥተዋል። ከ20 ዓመት በፊት የተካሄደው የኢትዮ ኤርትራ የድንበር ጦርነት የተሳሳተ ፖሊሲ የወለደው ነው ያሉት ኢሳያስ፣ የድንበሩ ጉዳይ በግልግል ዳኝነት እንዲቋጭ ቢደረግም የውጭ እጆችና ጣልቃ ገብነቶች ነገሩን እንዳወሳሰቡት ነው ሲሉም ተናግረዋል። ከህወሓትና የፌዴራል መንግስት ጦርነት ጋር በተያያዘ ማብራሪያቸውን ያከሉት ፕሬዝዳንት ኢሳያስ፣ ህወሓት በኢትዮጵያ አዲስ መንግስት ተቋቁሞ ሪፎርም በሚል አዳዲስ አካሄዶች ይፋ ሲሆኑ ይህንኑ አዲስ አካሄድ አልቀበልም በማለት ነው ጦርነት የከፈተው ሲሉም ነው የተናገሩት። በዚህም ህወሓት በጊዜው በኤርትራ ላይ 70 ሮኬቶችን አስወንጭፏል ያሉት ፕሬዝዳንቱ፣ በጊዜውም ህወሓት ከዚህ ድርጊቱ እንዲታቀብ ያደረግናቸው ጥረቶች ሁሉ አልተሳኩም ሲሉ ነው የተናገሩት።
ፕሬዚዳንት ኢሳያስ ከዚህ ባለፈ ግን ጦሬን ልኬ ትግራይ እንዲዋጋ አደረግኩ ያሉበት ሁኔታ ግን አልተሰማም። ከዚህም በተጨማሪ ፕሬዚዳንቱ በአማራ ክልል ያለውን ግጭትንም ጭምር ያነሱ ሲሆን ይኸው ግጭት ከፕሪቶሪያው ስምምነት በኋላ የተከሰተም ነው ሲሉ ተናግረዋል። ከፕሪቶሪያው ስምምነት በኋላም በአማራ ክልል አዲስ ዙር ግጭት ተመልክተናል። ወደ ሌሎች ዝርዝሮች ሳንሄድ ዋናው ትኩረታችን ሁሌም ጦርነትን መከላከልና ማስወገድ ነው። በዚህ መንፈስ ተስፋ የምንቆርጥበት ሁኔታ የለም። ለአካባቢው መረጋጋት ትብብርና መደጋገፍ መስራት አለብን ሲሉም ነው የተናገሩት። ፕሬዚዳንት ኢሳያስ ኢትዮጵያ አሁን ላለችበት ችግርም በስራ ላይ ያለውን ህገ መንግስት ተጠያቂ አድርገዋል። በኢትዮጵያም ሆነ በአጎራባች ሀገሮች ለሚከሰቱት ወቅታዊ ውጥረቶችና ግጭቶች ዋነኛ መንስኤው ብሔርን ማዕከል ያደረገውና ጽንፍ የረገጠው የ1994 ዓ.ም ህገ መንግስት ነው ያሉት ኢሳያስ ይህም ቀጣይነት ላለው ግጭትና ውጥረት የዳረገ ህገ መንግስት በመሆኑ ለሀገር ግንባታ የማይሆን ነው ሲሉም ኮንነውታል። አክለውም ኢትዮጵያ በውስጧ ሰላም ከሌላት ለቀጠናው መረጋጋት፣ ትብብርና መደጋገፍ አዎንታዊ አስተዋጽኦ ማድረግ አትችልም ሲሉም ተናግረዋል። የህወሓትን ክፍፍል በተመለከተም ጥያቄ ቢነሳላቸውም በዚህ ጉዳይ ብዙ መናገር የፈለጉ ሆነው አልታዩም። ወደ ቀጣይ ርዕሳችን አለፍ። ባንኮች ላይ ተጥሎ የቆየው የብድር ገደብ ሊነሳ ነው። ባንኮች ላይ ተጥሎ የነበረው የብድር ገደብ ሊነሳ መሆኑ ታወቀ። ብሔራዊ ባንክ ባንኮች በዓመቱ መጨረሻ ላይ ከነበራቸው የብድር ክምችት ተነስተው የሚያበድሩትን የገንዘብ መጠን በ14% ማሳደግ እንደሚችሉ፣ ነገር ግን ከዚያ በላይ እንዳያልፉ ገደብ ተቀምጦ የነበረ ሲሆን አሁን ግን ይኸው ገደብ ሊነሳ መሆኑ ታውቋል። የኢትዮጵያ ብሔራዊ ባንክ የውጭ ኢኮኖሚ ትንተናና ዓለም አቀፍ ግንኙነት ዳይሬክተር አቶ ሀብታሙ ወርቅነህን ዋቢ ያደረገው የሪፖርተር ዘገባ እንዳመለከተው ከሆነ ብሔራዊ ባንክ በዚሁ የብድር መጠን ላይ ገደብ በሚጥለው መመሪያ ዙሪያ በቀጣይ ሳምንታት ውስጥ ውሳኔ የሚያሳልፍ መሆኑን አመልክቷል። ባንኮች ከዚሁ መመሪያ ጋር በተያያዘ የጥሬ ገንዘብ ችግር ውስጥ ነን እያሉ መሆኑን የታወቀው የብሔራዊ ባንክ ባለስልጣኑ አቶ ሀብታሙ ወርቅነህ ግን አሁን ባለው ሁኔታ ኢኮኖሚ ውስጥ የጥሬ ገንዘብ እጥረት አለመኖሩን፣ ብሔራዊ ባንክን በየጊዜው በሚያደርገው ክትትል ያለው መረጃ የሚያሳየው ይህንኑ ነው ሲሉ መናገራቸውንም ዘገባው አክሏል። ባንኮች ከዚሁ ገዳቢ ነው ከተባለው መመሪያ በተጨማሪ ሌላ የሚያነሱት ፈታኝ ሆኖብናል ያሉትም ጥያቄ አለ። ይኸውም የግዳጅ ቦንድ ግዢን የሚመለከት ነው። በዚሁ ዙሪያ ለዜና ምንጩ ማብራሪያቸውን የሰጡ አንዳንድ የባንክ የስራ ኃላፊዎች ከ14% የብድር ገደብ በበለጠ ባንኮች የተቸገሩት የዓመታዊ ብድራቸውን 20% ቦንድ እንዲገዙ በሚያስገድደው የብሔራዊ ባንክ መመሪያ እንደሆነ በመጥቀስ ይህ መመሪያ ቢነሳ የተሻለ ትርጉም እንደሚኖረው ገልጸዋል። ይህ ቢሆን በባንኮች አካባቢ የሚታየውን የጥሬ ገንዘብ እጥረት ለማስታገስ ትልቅ ጠቀሜታ ይኖረዋልም ሲሉ ነው ያመለከቱት። የኢትዮጵያ መንግስት የፋይናንስ መመሪያዎችና አጠቃላይ monetary ፖሊሲዎቹ ከፍተኛ የብድር ገንዘብን በለቀቀው ዓለም አቀፍ የገንዘብ ድርጅት IMF በኩል ጥብቅ ክትትል የሚደረግበት ሲሆን እንደ ዘገባው ከሆነ በዘንድሮ በጀት ዓመት መጨረሻ ላይ በባንኮች የተጣለው አስገዳጁ የ20% ቦንድ ግዢ የሚነሳ መሆኑን አመላካች የሆኑ መረጃዎች አሉ። ከዚሁ ጋር በተያያዘም ብሔራዊ ባንክ ከዓለም አቀፍ የገንዘብ ድርጅት IMF ጋር የመግባቢያ ስምምነት ላይ ደርሷልም ተብሏል። በቀጣዩ ርዕሳችን ኢትዮጵያ የጦር መሳሪያ በገፍ ከሚሸምቱ ሀገራት ተርታ ተመደበች። ከፍተኛ የጦር መሳሪያ ወደ ሀገር ውስጥ ካስገቡ የአፍሪካ ሀገራት ኢትዮጵያ ስድስተኛ ደረጃን ይዛለች። ከሰሃራ በታች የሚገኙ ሀገራት 2.2% በዓለም የጦር መሳሪያ ገበያ ተሳትፎ እንደነበራቸው ይገለጻል። አፍሪካውያን ሀገራት ከበጀታቸው ከፍተኛውን መጠን በመመደብ የጦር መሳሪያ ግዢ ላይ በስፋት እየተሳተፉ እንደሚገኙ አረጋግጫለሁ ያለው የስቶክሆልም ዓለም አቀፍ የሰላም ጥናት ኢንስቲትዩት ነው። በዓለም አቀፍ ደረጃ እየጨመረ የሚገኘውን የጦርነት ስጋት ተከትሎ ዓለም ወታደራዊ ወጪውን በከፍተኛ መጠን ሲጨምር በ2024 2.4 ትሪሊዮን ዶላር ወጪ የተደረገ ሲሆን ከ2023 ጋር ሲነጻጸር በ6.8% ጭማሪ ታይቶበታል። ይህ ስጋት በአንድም ሆነ በሌላ መልኩ የሚጎበኛቸው አፍሪካውያን በሀገር ውስጥ ግጭትና ቀጠናዊ ውጥረት መባባስ ዘመናዊ የጦር መሳሪያን ለመታጠቅ ወታደራዊ አቅማቸውን ለማጠናከር ጥረት ላይ ናቸው። በመረጃው መሰረት በፈረንጆቹ 2023 ብቻ የአፍሪካ አህጉር ወታደራዊ ወጪ 51.6 ቢሊዮን ዶላር ነበር። ይህ ወታደራዊ ወጪ ከ2022 አንጻር 22% ብልጫ ሲኖረው ከ2014 ደግሞ በ1.5% ጨምሯል። ከአጠቃላዩ የአህጉሩ ወታደራዊ በጀት ወጪ 23.1 ቢሊዮን ዶላር ከሰሃራ በታች የሚገኙ ሀገራት ለመከላከያቸው የበጀቱት ነው። በዚህም ባለፉት 5 ዓመታት ብቻ ከሰሃራ በታች የሚገኙ ሀገራት በ2.2% በዓለም የጦር መሳሪያ ገበያ ላይ ድርሻ ነበራቸው። ምዕራብ አፍሪካዊቷ ሀገር ናይጄሪያ 20% የመከላከያ ወጪዋን በማሳደግ ከአፍሪካ ቀዳሚዋ ናት። በተመሳሳይ ዲአር ኮንጎ ከ105% በላይ ወጪን በማሳደግ በዓለማችን ከፍተኛውን ወታደራዊ ወጪ ጭማሪን ያደረገች ሀገር ስትሆን አጠቃላይ መከላከያ በጀቷን 794 ሚሊዮን ዶላር አድርሰዋለች። ኮንጎን በመከተል ወታደራዊ ወጪዋን በ78% ያሳደገችው ምስራቅ አፍሪካዊቷ ሀገር ሱዳን 1.1 ቢሊዮን ዶላር በ2023 በመመደብ ትጠቀሳለች። ከ2019 እስከ 2023 ባሉት 5 ዓመታት ከፍተኛ የጦር መሳሪያ ወደ ሀገር ውስጥ ያስገቡ ሀገራት ደረጃ በናይጄሪያ የሚመራ ሲሆን አንጎላ፣ ሴኔጋል፣ ማሊ፣ ዩጋንዳ እና ኢትዮጵያ እስከ 6 ያለውን ደረጃ ይዘዋል። በዝርዝር ውስጥ ስሟ የተካተተው ኢትዮጵያ በ5 ዓመታት ውስጥ በ4.90% ጦር መሳሪያዎችን በማስገባት ስድስተኛ ደረጃ ላይ ትገኛለች።
በመጨረሻም የትግራይ ክልል የኢትዮጵያ አየር መንገድን ከሰሰ። አየር መንገዱ ላደረገው ያልተገባ የዋጋ ጭማሪ ማብራሪያ እንዲሰጠን እንጠይቃለን ሲል የትግራይ ጊዜያዊ አስተዳደር መግለጫ አውጥቷል። የትግራይ ጊዜያዊ አስተዳደር በክልሉ ትራንስፖርትና መገናኛ ቢሮ በኩል ባወጣው መግለጫ የኢትዮጵያ አየር መንገድ ወደ አክሱም ህዳር ጽዮን ዓመታዊ ክብረ በዓል ለመሳተፍ በተጓዙ ወገኖች ላይ የተጋነነ የዋጋ ጭማሪ አድርጓል ሲል ከሷል። ይሄው የተጋነነ ዋጋ ጭማሪ ኢፍትሐዊና አስደማሚ ነው ብሎታል። ቢሮ ለኢትዮጵያ አየር መንገድና ለፌዴራል የትራንስፖርት ሚኒስቴር በጻፈው ደብዳቤ እንደጠቆመው ተቋሙ የፈጸመው የተጋነነ የዋጋ ጭማሪ ታማኝነቱ ጥያቄ ውስጥ ከማስገባት ባለፈ ሌላ ፖለቲካዊ መልክ የሚያስይዝ ነው ሲል አብራርቷል። ስለሆነም የበደላቸው ተጓዥ ደንበኞቹን እንዲክስ፣ እንዲደግፍና ተግባሩን እንዲፈጽም ምክንያት የሆነውን በቂ ማብራሪያ ለሕዝብ እንዲሰጥ ቢሮው ጠይቋል። በአክሱም ጽዮን ማርያም ክብረ በዓል ለመታደም ወደ ከተማዋ ያቀኑ ተጓዦች አየር መንገዱ የተጋነነ ክፍያ አስከፍሎናል ሲሉ ቅሬታ ማሰማታቸው ይታወሳል። የኢትዮጵያ አየር መንገድ ወደ አክሱም በሚያደርገው በረራ ከፍተኛ ዋጋ ጭማሪ ማድረጉ በየዓመቱ ህዳር 21 በሚከበር የአክሱም ጽዮን ማርያም በዓልን ለመታደም ወደ ከተማዋ ያመሩ ተጓዦች ተናግረዋል። በዘገባው ተጓዦቹ ላይ የተጨመረባቸው የትኬት ዋጋ ባይገለጽም ካሳለፍነው ህዳር 13 ጀምሮ 5800 ብር የነበረው የትኬት ክፍያ ወደ 15,000 ብር ጭማሪ ማሳየቱን ለመመልከት ተችሏል። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።